አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አላህ የተመሰገነ ይሁን፣ ሁሉም ሰላም ነው። እንዴት ናችሁ ውዶቼ? ሰላም ናችሁ? ዛሬ ብቅ ብዬላችኋለሁ ፏ ብዬ። እሽ ራይኩም? ቪዲዮን አይታችሁ share፣ subscribe አድርጉልኝ። ድምፄን አነስ አድርጌ ነው የማወራችሁ፣ እንግዳ አለብኝና እስቲ share አድርጉልኝ በእናታችሁ። ምን አለበት subscribe ብታደርጉኝ? ግድ ጭፈራ ብቻ ነው እንዴ? መጨፈር አለብኝ ማለት ነው? እኔ አልጨፍርም፣ አልችልበትም፣ ጨፍሬም አላቅ። ስለዚህ ያው ከጭፈራ ነፃ ነኝ አልሐምዱሊላህ። የተመቻችሁ እስኪ ባካችሁ share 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 subscribe አድርጉልኝ። ዛሬ የመጣሁበት ምክንያት አዲስ ዘፈን አግኝታችኋል። ቲክቶኮች፣ ቲክቶከሮች፣ ዩቱበሮች እንኳን ብዙ የሉም። ማሻላ ተባረከላ። ያው ትንሽ ወደ ድራማው ነው የሚያዘነብሉት እንጂ ወደ ሌላው እንደዚህ መሰዳደብ ምናምን ላይ የሉበትም። በጣም ጎበዞች ናቸው የኔ ጅማዎች እና በርቱ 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 ላለው እህቶቼ፣ እናንተ ጎበዞች ናችሁ። ከስድብ ነፃ ናችሁ፣ ከዘፈን ነፃ ናችሁ፣ ከሁሉ ነገር ነፃ ናችሁ። ደስ ይላል በጣም። እና አሁን ደግሞ ያገኛችሁት ዘፈን ምን እንደሆነ ታውቃላችሁ? ነጃት የምትባል እህት አለች፣ የተረገመች። አላህ ረግሞ ረግሞ፣ ያው የተረገመ ሰው እኮ አይለቅም፣ አይሞትም፣ አይታመምም፣ ምንም አይሆንም። በዱንያ ላይ ይደሰታል። መጨረሻውን ግን አላህ ነው የሚያውቀው። ስለዚህ እናንተ ከኋላ እየሄዳችሁ እንደ ውሻ የምትከታተሏት እህት ወንድሞች፣ በተለይ ሙስሊሞች በጣም ነው የምታሳዝኑት። እና ነጃት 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 ትላላችሁ። እኔ ከዚህ በፊት ቪዲዮ ሰርቻለሁ፣ ልብ ብላችሁ ከሆነ። እናንተ የምትወዱት የሚዘፍን፣ የሚጨፍር እና የሚዋሽ፣ የሚሰርቅ ነው። እንደዚህ አይነቱ ታግዛላችሁ፣ ግን በንጹህ የሚሰራውን አታግዙም። ለምን? ጭፈራ የለበትም፣ ውሸት የለበትም፣ ሌብነት የለበትም። እንደሱ አይነቱን አትፈልጉም፣ አውቃለሁ። ያንን ሰርቼበታለሁ። አሁን ደግሞ ሱብሃነላህ እኔ ሰርቼ ከጨረስኩ በኋላ ነጅዬ መጣችሁላችሁ። ነጅዬን ከዚህ አዋክባችሁ ተሳድባለች፣ አላህን ተሳድባለች፣ ረሱላችንን ተሳድባለች ተብሎ ወዲያውኑ ተይዛ ስንት ዓመት እንደታሰረች አላቅም። እስር ቤቷን ጨርሳ ወደ ሀገሯ ገባች ማለት ነው። ተፈታ ስገባ ያ አላህ ልትሞቱባት ልትሞቱባት፣ ነጁዬ የት ነሽ? ነጁዬ የት ነሽ? አንቺ እኮ አይገባሽም። አንቺ እኮ ከሳውዲ ማውጣት አልነበረብሽም። አሁንም መምጣት አለብሽ ብላችሁ አዋታችሁ ብራችሁን ከፍላችሁ በየመን አመጣችኋት። ወር ተጉዛ፣ አንድ ወር እንግዲህ በሴት ጉልበቷ አንድ ወር ተጉዛ አሁን ሳውዲ ገብታለች። ቲክቶኳን ከፈተች። እንዴት ናችሁ? ጠረሃ ለብሳ ምናምን፣ እንዴት ናችሁ? እንዴት ናችሁ? አሰላሙ አለይኩም ምናምን። ማንን ነው የምትሸውጂው እህቴ? ራስሽን ነው ወላ ሰውን? ይሄን ጅል ህዝብ አግኝተሻል። ከኋላሽ እያለተለተ የሚጃጃል አለ። እነሱን ነው የምታታልዪው፣ እነሱን አታይ። ፈጣሪሽን ግን ላ ሙስሊም ነኝ ብለሽ አላህን አታሙኝም። ሙስሊም አይደለሽም። ምን እንደሆንሽ አንቺ ነሽ የምታውቂው። ግን የስራሽን ደግሞ አላህ ነው የሚሰጥሽ። ተዋረጂ ብሎሽ እንደዚህ እንደ ውሻ ሆነሽ የሰው በታች ሆነሽ ትኖሪያለሽ፣ ሰውን እየተሳደብሽ። አንቺ ተሳደቢ፣ ስራሽ ሆኗል። በቃ ስራዬ ነው ብለሽ ይዘሽዋል፣ እየሰራሽ ነው። በርቺ። ሰው ከኋላሽ የሚያለተልተው ብቻ ነው የሚገርመኝ፣ በተለይ ሙስሊሙ። አንተ አሁን ምንድን ነህ ደግሞ? አሰላሙ አለይኩም እያልክ ነው እንዲህ የምትገባላት? ምን ስለሆነች? እንዴት አሰላሙ አለይኩም ማለት ቀላል መሰላችሁ እንዴ? ምን እያሰባችሁ ነው ሙስሊሞች ግን? በዚህ ላይ ቁርአን እየቀደዱ ምን እያደረጉ እየጨፈሩበት አይናችሁ እያየ ነው። ማልቀሱ ፋይዳ አለው እንዴ? ፋይዳ የለውም እኮ። ጀግና የሆነ በልቡ ነው። ልክ ነጃትን የዛን አዋክባችሁ ሀገር እንዳስገባችኋት ይችን ኬንያ ላይ ሆና ቁርአን እየቀደደች የምትጨፍረዋን ምን አረጋችኋት? ምን መፍትሄ ሰጣችኋት? ዝም ብላችሁ እያለቀሳችሁ ነው ያላችሁ። የውሸት እንባ፣ ይሄ የአዞ እንባ ነው የሚባለው። እሺ፣ ጎበዝ የሆነማ ወዲያውኑ ያሳያታል ማለት ነው። ወዲያውኑ ያሳያታል። አላህ ግን ይሄ ቃሉ ነው፣ ቃሉን የተጻፈበት ወረቀቱን ቀደድሽው እንጂ አላህን በምንም አታገኘውም፣ አትነኪውም፣ ዳሩም አድርሺ ምንም አይደለሽም አንቺ ባላህ ፊት። ቁርአን ቀደድሽ ማለት አላህን ያገኘሽ እንዳይመስልሽ፣ ዋጋሽን እሱ ራሱ ይከፍልሻል። እናንተ ግን ከኋላ እየሄዳችሁ እያለቀሳችሁ እያላችሁ የምትጽፉላት፣ ኧረ የምታዘበው እናንተን ነው። ተዋት። እሷ እኮ ለዛ ነው እንድትከታተሏት እኮ ነው እንደዛ የምታደርገው። ሁላችሁም ታውቃላችሁ አላህን እሱ ቃሉ ነው አደለ? የአላህ ቃል ነው ላዩ ላይ ያለው፣ ቀደደችው አይደል? እናንተ ደግሞ ከኋላ ገብታችሁ ማልቀስ ምናምን፣ ላ አታልቅሱ። አላህ ራሱን ቻይ ነው አይደል እንዴ? ራሱን ቻይ ነው እሱ። አይወልድም አይወለድም፣ ራሱን ቻይ ነው። ስለዚህ እሱ ዋጋውን ይከፍላታል። እንደገና ነጁዬ ደግሞ መጣች። አሁን ደግሞ ወደ ተመለሰች፣ ሂጃብ አርጋ ጨረሃ ለብሳለች። ወደ እናታችሁ መጣች። እናታችሁ እንዲህ ትሆን፣ እህታችሁ እንዲህ ትሆን፣ አባታችሁ እንዲህ ይሆን፣ የኛ ጀግና የኛ አንበሳ እያላችሁ ከኋላ ከኋላ የ comment ብዛት ያኔ ምን ማለት ነው? እንግዲህ እናታችሁ ስለሰደበች፣ ሀገራችሁን ስለሰደበች፣ ሀገራቸውንስ እሺ በአጠቃላይ ተሳደበች ማለት ነው። እናትህን ጠርታ እኮ ነው የምትሳደበው። አይተሃታል፣ ሰምተሃታል። እናትሽ እንዲህ ትሁን፣ አባትህ እንዲህ ይሁን፣ አባትህን እንዲህ ላርጎ እናትሽን እንዲህ ላርጋት እያለች ነው አፍ አውጥታ የምትሳደበው። እንደዚህ አይነቷን ጀግናችን አንበሳችን እያላችሁ የአንበሳ ስዕል ትልኩላታላችሁ። የልብ መዓት ትልኩላታላችሁ። አያችሁ የውሸት ጊዜ መሆኑ በዚሁ ማወቅ እንችላለን። ለምን ውሸትና ሌብነት ስድብ ነው የምትወዱት ማለት ነው። እና እህቶቼ ነጃት ስራ ይብላ ይዘዋለች። የእናንተ ከኋላ ማጨብጨብ ብቻ ነው የሚደንቀኝ። የት አለ የወደቁትን የምታነሱት? የት አለ ቁርአን የምትቀደውን የተነሳ ዞር ብላችሁ ያያቸዋት? አልቅሳችሁ ብቻ ነው የምትወጡት። Comment ትጽፋላችሁ፣ ታለቅሳላችሁ። በስ ይሄንን ነው ያየሁት። እና የነጃት ምንም አይደንቅም። እንድትሰድባችሁ ነው ያመጣችኋት። እንድትሰድባችሁ በባህር ብር ከፍላችሁ አመጣችኋት። በቃ ስራዋ ነው። ቀጥላለች እሷ እናትህን እየሰደበች ማለት ነው። ይመችህ። ይህን ቪዲዮ አይታችሁ share፣ subscribe አድርጉልኝ እላችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።